መሬት ተናወጠ፣ ታላቁ መልአክ ገብርኤል ይመጣል። መሬት በየቦታው ተንቀጠቀጠ፣ ተደበላለቀ። በቀን 4 ጊዜ፣ በቀን 3 ጊዜ እየተባለ እየሰማችሁ ነው። ይሄ የሚሆንበትን ምክንያት በደንብ አድርጌ ዛሬ የማብራራላችሁ ይሆናል። ስለ ታላቁ መልአክ ስለ ገብርኤልም በደንብ የምንጫወት የምንነጋገር ይሆናል። እንኳን ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙ ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁ የምትገኙ እህት ወንድሞቼና ወደ ላሊበላ ለገና በዓል ስለሚሄድ መንገድ ላይም የማገኛቸው ገዳማት አድባራት ስላሉ እንደ እግዚአብሔር ፈቃድ ከበረከቱ መሳተፍ የምትፈልጉ አልባሳት፣ ዕጣን፣ ጧፍ፣ ዘቢብ፣ መጎናጸፊያ መግዛት የምትፈልጉት ወንድሞቼ እንዲደርስላችሁ የምትፈልጉ ትናንት የለቀኩት ቪዲዮ ላይም አድራሻ አስቀምጭላችኋለሁ። አሁንም ደግሞ ከዚህ ቪዲዮ ላይ አድራሻ የማስቀምጥላችሁ ይሆናል። በማስቀምጥላችሁ account ተሳተፉ ስል በእግዚአብሔር ስም በመብራን ስም ጠይቃችኋለሁ ማለት ነው። እናም ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ የፈጠረ ነኝ። መሬት ተናወጠ፣ ታላቁ መልአክ ገብርኤል ይመጣል። አዎ earthquake፣ የመሬት መንቀጥቀጥ በየቦታው እየተነሳ ነው። ይህ የመሬት መንቀጥቀጥ በምን ምክንያት የሚነሳ ይመስላችኋል? በደንብ አድርጋችሁ ስሙኝ፣ እስከ መጨረሻው አብሮኝ የሚቆይ ብዙ ጥበብ ብዙ እውቀት ያገኛል። መሬት የምትንቀጠቀጠው የተሸከማት ውሃ ሲናወጥ ነው። መሬት የምትንቀጠቀጠው ወይም ደግሞ እሳተ ገሞራ የሚፈነዳው የተሸከመው ውሃ ሲናወጥ የውሃው መሰረት እሳቱን ይነካዋል። ከእሳቱ በታች አየር አለ። መሬት፣ ውሃ፣ እሳት፣ አየር ነው ያለው። አየር ማለት በርባኖስ በጨለማ የተዋጠ ማለት ነው። የነፋስ መልኩ ጥቁር ነው። ከእሳት በታች ያለው ጨለማም በርባኖስ የተባለው ፈጽሞ ጥቅጥቅ ያለ ድቅድቅ ጥቁር ነው እና አሁን ይህች የምታየዋትን ዓለም ያናውጣታል። የሚያናውጣት ታዳ መሬት ራሷ ስትሸከመው፣ ኃጢአተኞች ስንበዛ፣ እግዚአብሔርን ያሳዘን ሰዎች ስንበዛ መሬት ይከፋታል፣ ትናወጣለች። መሬት እኛን ለመሸከም እግዚአብሔር ስላጸናት አያቅታትም። ኃጢአታችን ሲበዛ ግን እኛ እናስጠላታለን። ከምትሸከመን ይልቅ ልትበላን ትፈልጋለች። ለዛ ነው። እናም የመሬት መናወጥ መንቀጥቀጥ የሚከሰተው ሌሊት በመንፈቀ ሌሊት መላእክት ከሰማይ ይወርዳሉ። ሁሉንም አፍላጋት፣ ሁሉንም ቀላያት፣ ሁሉንም የተለያዩ ምንጮች ሳይቀር መላእክት ይባርኳቸዋል። ውቅያኖስንና ከመሬት በታች ያለውን ውሃ ግን ይሰብቁታል። ማለት ልክ አጓት ሲሰበቅ አይታችሁ ታውቃላችሁ? በመስበቂያ 3 ጣት ባለው መስበቂያ ገጠር አካባቢ የተወለዳችሁ ብዙውን ጊዜ አይጠፋችሁም። ልክ እንደዛ ነው ውቅያኖስን የሚሰብቁት። የዛን ጊዜ ማዕበሉ ይነሳል። መላእክት ውቅያኖሱን የሚሰብቁት ለምስጋና፣ ሰዓቱን ጠብቆ እግዚአብሔርን ለማመስገን ፍጥረት ሁሉ ማመስገን እንዳለበት ነው የሚሰብቁት። ለዚህም ለምስጋና ሲሆንና ሰላማዊ ሲሆን በመሬት ላይ መዓት፣ ማዕበል፣ የመሬት መንቀጥቀጥ፣ የእሳተ ገሞራ መፈንዳት አይቀርም። የእግዚአብሔር አይ ማለት አይመጣም። የእግዚአብሔር ቁጣ ሲሆንና እኛ ስናምጽና ስንበድል ግን የሚሰበቀው ማዕበል ይሆናል። ከተሞችን፣ ተራሮችን፣ ኮረብቶችን፣ እጽዋትን፣ ሰዎችን፣ ወንዞችን ሁሉ እየጠቀለለ እየወሰደ ሌላ አዲስ ወንዝ፣ ሌላ አዲስ ሐይቅ ይፈጥራል። ታዲያ በዚያም በየቦታው የምትኖሩ በተለይ ምስራቅ ኢትዮጵያ አካባቢ ያላችሁ እህት ወንድሞች እስከ አዲስ አበባ ድረስ እስከ ደሴ አካባቢ በዛም እስከ ሐረር እስከ ጅጅጋ ሶማሌ ድረስ ንዝረቱ ይሰማል። ይህም የሆነው ከስር ላይ ነው። እሳተ ገሞራው ደግሞ ከውሃው በታች ነው ያለ። የሚገርማችሁ እሳተ ገሞራን ውሃ ያጠፈው፣ እሳቱ ግን ያለው ከውሃው በታች ነው። መስበቂያው ማዕበሉ ሞገዱ ግን ሲበዛ ከላይ ጠረፉን ማለት መሬትን ማዕበሉ እኮ ነው። ከስር መሰረቱን እሳቱን አናወጠው። መሀል ላይ ያለው ውሃው ነው። ከውሃው በታች ምን አለ? እሳት። ከውሃው በላይ ምን አለ? መሬት። ሁሉም ሲናወጥ ይሄ ማለት ምንድን ነው? አምድ ማለት ነው የተናወጠው። ውሃው ለመሬቱና ለእሳቱ አምድ ነው። አምድ ማለት መሬቱንና ጣራውን፣ መሬቱን ወደ ታች ጣራውን ወደ ላይ ቀጥ አድርጎ የሚይዝ አምድ ይባላል። ቡጋግራ ይባላል። ውሃው በዚህ መካከል ነው ያለ። የእግዚአብሔር ስራ በእውነት ይደንቃል። እና መሰረቱ የሚጸናው እግዚአብሔር ሲያጸናው ብቻ ነው። ይህ ፍልስፍናው ሳይንሱ እንደዚህ ይሆናል ምናምን፣ በዚህ ዓመት እንደዚህ ያክል ብሊዮን ዓመት ይህንን ያክል ሚሊዮን ዓመት መቼም የማናየው የማንሰማው የለም። ይሁን የመሬት መንቀጥቀጥ ማለት alarm ነው። Alarm ማለት ደግሞ ምንድነው? ቀጠሮ። በዚህ ቀጠሮ ላይ ደግሞ ብልህ የሆነ ሰው ሰዓት ደርሷል ማለት ነው ብሎ ምን ያደርጋል? ንስሐ ይገባል፣ ወደ እግዚአብሔር ይመለሳል፣ ይጾማል፣ ይጸለያል፣ ይመጸውታል፣ በኃጢአቱ ይጸጸታል፣ ያለቅሳል፣ ያነባል። የሰውን ኃጢአት ከመጠቆም በሰው ኃጢአት ከመመጻደቅና ከማውራት ከመሳቅና ከመሳለቅ ይልቅ በራሱ ኃጢአት ያለቅሳል፣ እግዚአብሔርን ይለምናል። እግዚአብሔርም የልቡን መሻት ይፈጽምለታል፣ ኃጢአቱን ያስተሰርይለታል፣ ዕድሜ ለንስሐ ዘመን ለፍስሐ ይሰጠዋል። እህት ወንድሞቼ፣ ዛሬ ብስራታዊ መልአክ ቅዱስ ገብርኤል ነው። ገብርኤል ይመጣል። ታላቁ መልአክ ገብርኤል ይመጣል። ገብርኤል የሚመጣው ለሚያምኑበት በምልጃው ለተማመኑት ሁሉ ይደርሳል። እግዚአብሔርም ለደስታ ዜና አመላላሽ የደስታ ዜና መልእክተኛ አድርጎ ሾመው። የገብርኤል ብስራትና ደስታ ከሁሉም መላእክት የጸና የሚያጸና ስለሆነ፣ አዎ መጀመሪያ መላእክት በሰማይ ዓለም ሲታወኩ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ ስብከትን በመላእክት ዓለም የጀመረው መልአክ ነው። ሰባኪው ቀድሞ ስብከትን የጀመረው ስብከት የሰበከው ቅዱስ ገብርኤል ነው። ሰባኪው ታዲያ ሁለተኛውን ስብከት ደግሞ መጀመሪያ መላእክት ታውከው እንዲጽናኑ ነበር የሰበከው ገብርኤል። በሁለተኛው ስብከት ግን ድንግልን ሊያበስር ሲመጣ በዲያብሎስ ሴራና ተንኮል ከገነት የተሳደደው አዳም ወደ ገነት እንዲመለስ፣ ከሲኦል ወደ ገነት እንዲመለስ ለድንግል የደስታን ዜና መጣላት። ለመላእክት የመጽናኛን ዜና ነበር። ለእመቤታችን ለእግዝእትነ ማርያም ግን ያበሰራት ብስራት አምላክ ሰው እንዲሆን የእሷን ስጋ ለብሶ ሰው እንደሚሆን በድንግልና ጸንሳ በድንግልና እንደምትወልደው አበሰራት። ይህንንም ነገር ሶስት ጊዜ እመቤታችን ወጥታ ወርዳ አየችው። በሶስተኛው ከቤተ መቅደሱ ጸናላት። ነገር በሶስት ይጸናል እንዲሉ አበው፣ እሷም ያበው ልጅ ናት። የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ የዳዊት ልጅም አይደለች። ታዲያ እግዚአብሔር ጠበቃት። የእመቤታችን ንጽሕናዋ ይረቃል። ሰው ሁሉ ቢነጻ ቢነጻ ንጹሕ ቢሆን ቢሆን ከሐሳብ ኃጢአት አይነጻም። እመቤታችን ግን አይደለም በገቢር በሐሳብ ክፉ ነገር አስባ አታውቅም። ንጽሕት ናት። ንጽሕተ ንጹሐን ብክተ ደናግላን ያሰኛት ይሄ ነው። አምላክን እስክትወልድ ድረስ ድንግል ነበረች። አምላክን ከወለደች በኋላም ማኅተመ ድንግልናዋ አልተለወጠም። ሴቶች ሁሉ ሲወልዱ ሰውነታቸው ይለወጣል። የሚሰበር የአጥንት ክፍል አላቸው። የሰውነት ቅርጻቸው ሁሉ ይለያያል። እመቤታችን ግን አምላክን ስትወልደው እንዴት ነበር ብትሉ የሴቶችን አይነት ጣር ምጥ የለባትም። የእመቤታችን የአምላክን አወላለድ እንዴት ወለደችው ቢባል ማኅፀነ ድንግልናዋ ተገርስሶ የተወለደ አይደለም። ላብ ከፊት እንዲወጣ አሁን ላይ ላብ ከፊት ሲወጣ በግንባር ሲወጣ በዚህ ነው የወጣ ተብሎ ይታያል፣ ይታወቃል፣ አይታወቅም። ልክ እንዲህ ነው አምላክንም የወለደችው እመቤታችን። ይሄ መንክር ግብሩ ለእግዚአብሔር የእግዚአብሔር ስራው ድንቅ ነው ብሎ ከመመስከር የእግዚአብሔርን ቸርነት ከመናገር ውጭ ይሄ ነው ያ በዚህ ነው እንዲያ እንዲህ ነው ተብሎ የሚታተት የሚፈተፈት የሚተረጎም አይደለም። ምክንያቱም አይደለም እኔ ቁንጽሉ ትንሹ ሊቃውንቱም ምሁሩም የበቁትም አባቶቻችንም የሚችሉ ጽፈው ተናግረው ሰማይ መሬት ጠፈር ሁኖ መሳያ ወረቀት ሁኖ እጽዋት ሁሉ ቀለም ሁነው ውቅያኖስና በሰማይና በምድር ያለው ውሃ ሁሉ ተሰብስቦ ቀለም ሁኖ መጻፍ ቢቻል እንኳን ታሪክሽ ታምርሽ ተዘርዝሮ አያልቅም ብለው ነው ያውቃጩት። እናም ፍስሐ ዜናዊ ቅዱስ ገብርኤል በዛሬው ዕለት ሰለስቱ ደቂቅን አናንያን፣ አዛርያ፣ ሚሳኤልን ከእቶነ እሳት ያወጣበት ታላቅ ቀን ነው። በዚህ ዕለት ክፉ ንጉሥ ሰለስቱን ሕፃናት ሶስቱን ሕፃናት ወደ ውሃ ሲከታቸው ማለቴ ወደ እሳት ወደሚፈላ ባህር ሲከታቸው እኛ ኃጢአተኛ ሆነን እሳቱ ቢበላን እንኳን የምናመልከው አምላክ እውነተኛ ነው ብለው ለንጉሱ ተናገሩ። ንጉሱም ተናዶ ተበሳጭቶ ወርውሯቸው አለ። ወደ እሳት ወረወራቸው። የሚነደው እሳት አላቃጠላቸውም፣ ከበረዶ ይልቅ ቀዘቀዘላቸው። መልአኩ ገብርኤል መጥቶ በእሳቱ መካከል ሲመላለስና ሲባርከው ውሃው ቀዘቀዘ፣ ማለቴ እሳቱ ቀዘቀዘ፣ እንደ ውሃ ሆነ፣ እንደ በረዶ በጣም ቀዝቃዛ ሆነ። ይህንን ያደረገው ፈጥኖ የሚደርስ ፈጣን የሆነው መልአክ ገብርኤል ነው። ታዲያ የገብርኤል ሰይፍ አለች፣ ዛሬ በዓለም ትዞራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ተሰቅሎ በነበረበት ሰዓት መጋረጃውን ከሁለት ሲቀደው ከላይ ሆኖ ተመልክቶ ገብርኤል፣ ለዛም የቤተ መቅደስ መጋረጃ ግጥም ያለ አይደለም፣ ከሁለት የተከፈለ ነው። አንዱ ወደዛ አንዱ ወደዚህ ይሆናል። በምኩራቡ ያለው መጋረጃ ገብርኤል የቀደደው ስለሆነ ያለ ማስታወስ ነው። ምስጢሩም መልእክቱም ያ ነው። ታዲያ ፍስሐ ዜናዊ ቅዱስ ገብርኤል ያቺ የወረወራት ሰይፍ አሁን ዓለምን እስከ ዕለተ ምጽአት ድረስ ጌታችን እስኪመጣ ድረስ ትዞራለች። የምትዞረው ታዲያ የቁጣ ሰይፍ ስለሆነች ክፉዎቹን ታጭዳለች፣ ደጋጎቹን ትታደጋለች። ታዲያ ይቺ የገብርኤል ሰይፍ እንድትጠብቀን እንዳታጭደን እግዚአብሔር ልቦና ይስጠን። የመላኩ ተራዳይነት፣ ምልጃ፣ ጸሎት፣ ጥበቃ አይለየን። እግዚአብሔር የሚታደገንን ሰማዕት የሚራዳንን መልአክ በየጊዜውና በየሰዓቱ ይዘዝልን እና እህት ወንድሞቼ በተለያየ ቦታ የምትኖሩ መሬት እየተናወጠ ነው። የመሬት መናወጥ በመላእክት ስብከት ምክንያት የኛ ኃጢአት በዝቶ መሬት መሸከም አቅቷት መላእክቱ ውቅያኖሱን ሲሰብኩት በዛ ለአፈር ቅርብ ስለሆነ ይናወጣል። ከውሃው በታች ደግሞ እሳቱ ስላለ ገሞሮ ይፈነዳል። ይህስ ለመሬት ሆነ። መሬት አሁን በመሬት ያለው ግብር በእኛም አለ። የሰው ልጅ አራት ባህሪ አለው። ምን ውሃነት፣ የውሃነት ጸባይ ለስላሳ እንሆናለን አንዳንድ ጊዜ። እሳትነት እሳት ቅንጣት እንሆናለን። ገሞራ ሆነን እቶን ሆነን እናቃጥላለን፣ እንቃጠላለን። ነፋስ ሆነን እንከንፋለን፣ እንበራለን፣ እንቃዣለን፣ እንሮጣለን። መሬት ሆነን ደግሞ ረጋ ልንል እንችላለን፣ እንቆሽሻለን። መሬት ሲደርቅ እንዲፈረፈር የገዛ ሰውነታችን ተፍተልትሎ ሲወድቅ እናያለን። ይሄ የኛ ባህሪ ነው።
የእውነት መሬት ብቻ ናት የተናወጠችው። እኛ ራሳችን ነውጥ ውስጥ አይደል እንዲ ያለ ነው። እግዚአብሔር ያረጋጋን፣ ልቡና ይስጠን። ያልተናወጠ ውስጡ ያልተረበሸ ያልተበጠበጠ ሊያወራው የከበደው ስቃይ ያላዘ ሰው በዚህ ሰዓት አይገኝም። ከተገኘ ብፁዕ ነው፣ ብፁዕ ይባላል፣ ግን አይገኝም። የበቃ ጻድቅ እንኳን ቢሆን ሰላማዊ አይደለም። በእኛ ኃጢአት፣ በእኛ ተንኮል፣ በእኛ ሴራ፣ በእኛ ቀመር አውጥተን ፕላን እቅድ አቅደን በምንሰራው ኃጢአታችን ስለሚታየው ያዝናል፣ ይበጠበጣል። እህት ወንድሞቼ አይዟችሁ፣ መበጥበጣችንን አውቀን እንዳንበጠበጥና እግዚአብሔር እንዲያጸናን ከብጥብጥ እንዲያነጻን ሰላም እንዲያመጣልን ወደ እግዚአብሔር መቅረብ፣ ማልቀስ፣ ማንባት፣ ንስሐ መግባት፣ መልካሙን ማድረግ፣ ከክፋት ይልቅ ደግነትን መርጠን የኖርን እንደሆነ ሰለስቱን ደቂቅን የጠበቀ የተራዳ መልአክ እኛንም ይራዳናል፣ ይረዳናል። ሰለስቱ ደቂቅን እንዲድኑ ገብርኤልን የላከው ልዑለ ባሕርይ እግዚአብሔር ለእኛም ይልክልናል። እንዲታደገን፣ እንዲጠብቀን፣ የሚያጽናናንን፣ የሚያረጋጋንን፣ ተስፋ የሚሰጠንን፣ ሐዘናችንን ወደ ደስታ የሚለውጥልን ብርሃናዊ መልአክ እግዚአብሔር ይልክልናል። ያ እንዲሆንልን ታዲያ እኛም እግዚአብሔር የሚወደውን ነገር ማድረግ አለብን። ለእኛ መልካም እንዲሆንልን ደግ ከሆነ ዘመን እንድንደርስ፣ መልካም ከሆነ ጊዜ እንድንደርስ፣ እግዚአብሔር ከቸሩ ጊዜ እንዲያደርሰን መልካም በሆነው ነገር ሁሉ መኖርና መሳተፍ መስራትና መኖር አለብን ማለት ነው። በተረፈ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ታዲያ ለቅዱስ ላሊበላ መሳተፍ የምትፈልጉና የሚሆንላችሁት ወንድሞቼ 1025 55 65 188 በዚህ ስልክ በዚህ account ማስገባት ትችላላችሁ። ስልክ ቁጥር ደግሞ ልንገራችሁ 0929 46 58 46። በዚህ ስልክ ቁጥር ዋትሳፕ፣ ቴሌግራም ላይ እና ቫይበር ላይ ልታወሩኝ ትችላላችሁ ማለት ነው። በተረፈ ሰላም ሁኑልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። ሰላም ሁኑ። እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ለሌላ እህት ወንድሞች እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ በእውነቱ እጅግ አድርጌ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።